እንዴት በቀላሉ እንደሰራሁት አያችሁ? እንደዚህ እንደሚታምር እና በጣም ታምራለች። እና ማንም ሰው መስራት ይችላል። ዳንቴል መስራት የማያውቅ ሰው መስራት ይችላል። ምክንያቱም እጄ ላይ ነው የሰራሁት። ከዛ በኋላ መርፌ ተጠቀምኩ። ምንም የተጠቀምኩት ነገር የለም ማለት ነው። እና እቺ ከዚህ በፊት ሰርቻለሁ። ከፈለጋችሁ ወደ ኋላ ተመልሳችሁ ቪዲዮ ማየት ትችላላችሁ። እና በቀላሉ እቺን ሰርቻለሁ። Ashamaa harka fuunee kabajamtoota fi hordoftoota ogummaa harkaa, nageenya jaalalli Waaqayyo isiniif haa baay'atu. Akkam jirtu? Nagaa keessanii? ሰላም እንዴት ናችሁ? ውድ ተመልካቾቼ ደህና ናችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ተመልሼ መጥቻለሁ። ተመልሼ የመጣሁት ደግሞ እችን አበባ እንዴት እንደሰራሁት በቀላሉ ላሳያችሁ ነው። እና እኔ እንደዚህ 30 ጊዜ አድርጋለሁ። እና የተጠቀምኩት ጥቁር ክርና ቢጫ፣ ከዛ መርፌ፣ መቀስ ነው የተጠቀምኩት። ከዛ በኋላ እንደዚህ ነበር የሰራሁት። 30 ጊዜ እጄ ላይ እንደዚህ አደረግኩ። ከዛ በኋላ 30 ጊዜ እንደዚህ ካደረጋችሁ በኋላ ትቆርጣላችሁ እንደዚህ። ከዛ በመቀስ እንቆርጣለን። በመቀስ ከቆረጥኩ በኋላ ደግሞ መርፌ ያስፈልገናል። ከዛ ትልቅ መርፌ ነው ይሄ፣ ክሩ ወፍራም ስለሆነ ማለት ነው። ወፍሬ ምን እንደሚያክል ይኸው በጣም ወፍራም ነው። እንደዚህ እናስገባለን እና ከዛ በኋላ እዚች ቦታ ማለት ነው እንደዚህ እጃችን ቀስ ብለን እጃችን እንዳይወጋ ከዛ እንደዚህ እንሰፋለን ማለት ነው። እናስራለን። በደንብ ነው የምናስረው፣ ሁለት ጊዜ ተመልሰን ማለት ነው። አሁንም ተመልሰን እናደርጋለን እንደዚህ። ከዛ በዚህ በኩል እንደዚህ እናስወጣለን እና ከዛ በኋላ እናስራለን እንደዚህ ማለት ነው። ከዛ በዛ በኩልም በላይ በኩልም እጃችን ተጠንቅቀን እንደዚህ እናደርጋለን በሁለቱም በኩል። ከዛ እንደዚህ እናደርጋለን። ሁለት ጊዜ ነው የምናስረው በዚህ በኩልም ማለት ነው። እንደዚህ ከዛ በኋላ እንደዚህ እናስራለን። ይህን ክሩን እንቆርጣለን። እንደዚህ በቀላሉ ማለት ነው። እንደዚህ አይነት አምስት ነው የሚያስፈልገን ማለት ነው። ከዚያ አምስት እና አንዱ ጥቁር ታስፈልገናለች። ጥቁሩም ደግሞ በትንሹ ጣታችን ላይ አድርገን እንሰራለን። ከዛ በኋላ ሌላው ላይ እንሰፋለን ማለት ነው። እቺ ጥቁሩ መሀል ላይ ስለምናደርግ ማለት ነው ትልቅ መሆን አለበትም፣ ትንጥዬ ነው መሆን አለበት። እችን የምታክል ነው የምንሰራ። ዳቦ ቆሎ ይመስላል። ሀገራችን እንደዚህ አይነት ዳቦ ቆሎ ዝም ብሎ የሚበቅል አለ፣ ግን ስንበላ ደግሞ እንደ ቲማቲምነቱ በጣም ይጣፍጣል። እሱን ይመስላል። ከዛ ጥቁርና እችን እንደዚህ ከሰራን በኋላ ጥቁሩን እንደሰራሁት ግን አላሳየሁትም እና ወደ ኋላ ላይ አሳያችኋለሁ። ከዛ እንደዚህ እናደርጋለን። ከዛ በኋላ እዚህ ላይ ከዛ ሁሉም እንደዚህ እናስገባለን መርፌ ላይ ማለት ነው። በዚች ክር ነው እንደዚህ የምንሰራ። አምስት ነው የሰራሁት ቢጫውን። ከዛ ጥቁሩ ደግሞ ከፈለጋችሁ እናንተ የሆነ እዝራር የሚመስል ከልብስ የወደቀ የሚያምር ነገር ካገኛችሁ ማድረግ ትችላላችሁ። እንደዛም ያምራል። እኔ ግን ክር ነው የተጠቀምኩት ማለት ነው። ከዛ እቺ እንደዚህ እናስገባለን። ከዛ ካስገባን በኋላ እንደዚህ ክሩ ላይ አስገብተን መርፌን እናወጣለን።
በጣም ይቅርታ እዚህ ቦታ ካሜራ ብዙም አይታይም ነበረው። እንደዚህ ክሩን እናስወጣለን። ከዛ በኋላ መርፌን ካስወጣን በኋላ ከዛ አንድ ላይ እናስራለን ማለት ነው። በቀላሉ እንሰራለን። እንደዚህ በደንብ ጠንከር አድርገን እናስራለን። ከዛ እንደዚህ በደንብ እንጎትታለን። አያችሁ እንደዚህ ሆነች። ከስር በኩል ነው እንደዚህ የምናስረው። ከዛ በኋላ ጥቁሩ ነው ላዩ ላይ የምንሰፋ። አያችሁ እንዴት እንደምታምር፣ በጣም ታምራለች ማለት ነው። በቀላሉ እጃችን ላይ ሰራን እና ሁሉም ውበት በእጃችን ነው። የፈለግነው ነገር መስራት እንችላለን፣ ድክመታችን ነው እንጂ። እንደዚህ እዚህ ቦታ እናስገባለን እና ከዛ በኋላ ጥቁሩን ላዩ ላይ እንሰፋለን። እቺ ጥቁሩ እንደዚህ ነበር የሰራሁት፣ ትንሹ ጣቴ ላይ ነው የሰራሁት። እዚህ ቦታ 10 ጊዜ 15 ጊዜ ክራችሁ ወፍራም እንደሆነ ነው ማለት ነው። በትንሹ እንደዚህ እናደርጋለን። ከዛ በኋላ ልክ እንደ ያኛው ነው የምናደርገው። በትልቁ እኩል ካደረግነው አያምርም። ስለዚህ ትንሽ ነው የምናደርገው እቺ ማለት ነው። ከዛ በኋላ ይሄም እንደ ያኛው ማለት ነው መርፌ ላይ እናስገባለን እና ከዛ በኋላ እንደ ያኛው እናስራለን ማለት ነው። እና የትኛውም ነገር ካያችሁ ሞክሩ ማለት ነው። እኔም ሁሉ ነገር ከሰው አይቼ ነው እንጂ በራሴ ተፈጥሬ አይደለም ማለት ነው። በራሴ ፈጥሬ የሰራሁት አንዲትም ነገር የለም ማለት ነው። ስለዚህ እያያችሁ እያያችሁ እናንተም ልመዱ፣ ስሩ። ሙያ ለራስ ነው። የትኛውም ነገር ደግሞ ማወቅ አይጎዳም፣ ይጠቅማል እንጂ ማለት ነው። Kanaaf ilaalaa isiniin jedha, hojjedhaa isiniin jedha hundumti keessaniyyuu. እና akkana akkasittiin ergan hodhee boodatti garaachaanis akkanumatti ni hodhaa. Harka keessan eeggadhaa, adaraa keessan gisee hodhetanii gisee guduffitan jechuudha. እና akkasittiin guduffee hojjedhaa waan ofumaa fi waan kamiyyuudha jechuudha. Yoo argitanii yaala mokkoraayii እና የትኛውም ነገር ብንሰራ ብንሞክር ምንም የሚጎዳን ነገር የለም፣ ይጠቅመናል። ከዛ እቺ እንደዚህ ሰርቻለሁ፣ ትንሽ ናት። ከዛ እላዩ ላይ እንሰራለን ማለት ነው፣ እንሰፋለን በዚች ላይ ማለት ነው። ይሄ መርፌ ዝም ብሎ ማስገባት ነው እንጂ እንደዚህ ላስገባ ማለት አይመችም። ክሩ በጣም ወፍራም ስለሆነ አይገባም። እና እንደዚህ በጥፍር እያስገባው ነው። ከዛ በኋላ እችን ጥቁሩን መሀል ላይ እናደርጋለን እና ከዛ በኋላ በስር እንደዚህ አስገብተን እንደዚህ እንሰፋለን። ቢጫው ጥቁሩ ጋር ተቀላቅሎ እንዳይታይ ቀስ ብለን ነው የምናደርገው፣ እንደዚህ ማለት ነው። ከዛ አሁን እንዳይታይ ማለት ነው በውስጥ በኩል ነው የማደርገው፣ እንደዚህ ማለት ነው። አያችሁ፣ እንደዚህ ነው አስገባት ማለት ነው። እንዳይታይ ከታየ እዚህ ቦታ አያምርም ማለት ነው። ከዛ በኋላ እንደዚህ ከስር ካደረገን በኋላ ከዛ ታች እንሰፋለን። እንደዚህ ሆነች ማለት ነው። በታች በኩል እንሰፋለን እና ከዛ እናሳምራለን በመቀስ ቆርጠን ምናምን። ከዛ እዚህ ቦታ እንሰፋለን እና ከዛ በኋላ በጣም የምታምር ትሆናለች። እና ከወደዳችሁ like፣ subscribe፣ share ማድረግ እንዳትረሱ። እናንተም እወቁ፣ ልመዱ እላችኋለሁ። ሞክሩ የፈለጋችሁትን ነገር ማለት መሞከር ጥሩ ነው። መለመድም ጥሩ ነው። ማወቅም ጥሩ ነው፣ ይጠቅማል። ያቸው እችን የመሰለች አበባ ሰርቻለሁ። ትወዳላችሁ ተስፋ አድርጋለሁ። እና እነዚህን የመሰሉ አበባ ነው የሰራሁት። እቺ ማለት ነው ታምራለች። እቺም ዛሬ ነው የሰራሁት። እቺ ደግሞ ያኛው ከዚህ በፊት ሰርቻለሁ። ቪዲዮን እያያችሁ መስራት ትችላላችሁ። እሷም አትከብድም ማለት ነው። እና እስካሁን ስለተከታተላችሁኝ ከልብ ነው የማመሰግነው። በጣም አመሰግናችኋለሁ። መልካም ቆይታ ይሆንላችሁ።